በቤንሻንጉል ጉሙዝ ክልል አሶሳ ዞን ባምባሲ ወረዳ ሙጻ ሸዋራ ቀበሌ የማይገባውን ብልጽግና ለማግኘት አስቦ ከባድ የስርቆት ወንጀል የፈጸመው ወጣት በቀላል እስራት መቀጣቱ ተገልጿል። ተከሳሽ ወጣት በሪሁን አሰፋ ቢሰጠኝ በቤንሻንጉል ጉሙዝ ክልል አሶሳ ዞን ባምባሲ ወረዳ ሙጻ ሸዋራ ቀበሌ ነዋሪና የ20 ዓመት ወጣት አርሶ አደር ሲሆን ሆን ብሎ የስርቆት ወንጀል በመፈጸም በአቋራጭ ለመጠቀምና ለመበልጸግ አስቧል ነው ያለው የአሶሳ ዞን አቃቤ ሕግ መምሪያ ክስ። ተከሳሹ ወንጀሉን የፈጸመው ቅዳሜ ሚያዝያ 19 ቀን 2016 ዓ.ም በግምት ከቀኑ 9 ሰዓት ላይ የግል ተበዳይ የሆኑት ወንድማገኝ ስንቄ ንብረት የሆኑ ከ100 ሺህ ብር በላይ የሚገመቱ 6 የቀንድ ከብቶችን ለግጦሽ ከተሰማሩበት ስፍራ አብርሃም ወደ ተባለ ወረዳ በማሸሽ በተለምዶ እሁድ ገበያ ተብሎ በሚጠራ ቦታ ወስዶ ለመሸጥ ያቀርባል። ተከሳሹ ከብቶቹን ለመሸጥ ለገበያ ማቅረቡን ተከትሎ ፖሊስ ህብረተሰቡ መረጃ ሲያደርሰው ተከሳሹን ከነ ከብቶቹ በቁጥጥር ስር መዋሉን የተነሳው። ተከሳሹ በሪሁን አሰፋ ቢሰጠኝ በፈጸመው ከባድ የስርቆት ወንጀል በአቃቤ ሕግ በቀረቡ ጥምር ማስረጃዎች ተረጋግጦ ጉዳዩ ውሳኔ እንዲያገኝ ለባምባሲ ወረዳ ፍርድ ቤት ቀርቧል። የባምባሲ ወረዳ ፍርድ ቤትም የክስ መዝገቡን ዝርዝር ማስረጃ ከመረመረና ካረጋገጠ በኋላ ተከሳሹ የወንጀል ድርጊቱን ስለመፈጸሙ የእምነት ክህደት ቃሉን እንዲሰጥ ያደርገዋል። አቃቤ ሕግ በበኩሉ የሰው የሰነድና ለኤግዚቢት የተያዙ ማስረጃዎችን ያቀረበ ሲሆን በማሳያነት ይሰሙልኝ ያላቸውን የምስክርነት ቃሎችም አስደምጧል። የአቃቤ ሕግ ምስክሮችም ተከሳሽ የወንጀል ድርጊቱን መፈጸሙን ዝርዝር በቀረበው ክስ መሰረት መስክረዋል። ፍርድ ቤትም ተከሳሽ በሪሁን አሰፋ ሊከላከል ይገባል ሲል ብይን ቢሰጠውም ተከሳሽ መከላከያ ማስረጃ የሌለው መሆኑን ለችሎት በማስረዳትና ማቅረብ ባለመቻሉ አቃቤ ሕግ በከሰሰው ወንጀልና ባቀረባቸው የሰው የሰነድና የኤግዚቢት ማስረጃዎች መሰረት ግለሰቡን ጥፋተኛ በማድረግ በ2 ዓመት ከ6 ወራት ቀላል እስራት እንዲቀጣ ይወስናል። ይሁን እንጂ ተከሳሹ የወረዳው ፍርድ ቤት ግንቦት 27 ቀን 2016 ዓ.ም የሰጠው የእስር ውሳኔ ላይ ቅር በመሰኘት ይግባኝ ብሎ ጉዳዩን ለአሶሳ ዞን ከፍተኛ ፍርድ ቤት ያቀርባል። የባምባሲ ወረዳ ፍርድ ቤት የሰጠውን የእስር ውሳኔ ሲያከራክርና ሲመለከት የነበረው የአሶሳ ዞን ከፍተኛ ፍርድ ቤትም ሰኔ 20 ቀን 2016 ዓ.ም በዋለው የወንጀል ችሎት የ2 ዓመት ከ6 ወራት ቀላል የቅጣት ውሳኔውን በአስተማሪነቱ በማጽናት መዝገቡን ዘግቷል።